ጤና ይስጥልን። ይህ በቦሌ ክፍለ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርበው ከሰኞ እስከ ሰኞ በቦሌ የተሰኘው ሳምንታዊ ፕሮግራም ነው። በዚህ ፕሮግራም በሳምንቱ በክፍለ ከተማችን የተከናወኑ አበይት ተግባራትን ይዳስሳሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። ህብረ ብሔራዊነት በጥበብ አንደበት በሚል መሪ ቃል ወርሃዊ የአብርሆት የኪነ ጥበብ ምሽት በቦሌ ክፍለ ከተማ ተካሄደ። በኪነ ጥበብ ምሽቱ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ባህልና ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው ባደረጉት ንግግር ኪነ ጥበብ አብሮነትን፣ ወንድማማችነትና እህትማማችነትን እንዲሁም በጋራ የማደግን እሳቤ ማስረጽ ሚናው ከፍተኛ መሆኑን አውስተው በዚህም በየወሩ በሁሉም የከተማዋ ክፍለ ከተሞች ወርሃዊ የኪነ ጥበብ ምሽት እየተካሄደ እንደሆነ ተናግረዋል። ወደ ብልጽግና የምናደርገው ጉዞ ስኬታማ ለመሆን በቦሌ ክፍለ ከተማ የተሰሩ ውጤታማ ስራዎች ምስክር ናቸው ያሉት ኃላፊዋ የአዲስ አበባ ከተማ አስተዳደር ከተማዋን የብልጽግና ተምሳሌት ለማድረግ እያከናወናቸው ያሉ ፕሮጀክቶችን ኪነ ጥበብን ለማሳደግ የሚያስችሉ መሰረተ ልማቶችንም ያካተቱ መሆናቸውን በመግለጽ እነዚህ ስኬታማ ስራዎችና የብልጽግና ጉዞን በኪነ ጥበባዊ ሁነቶች የማንጸባረቅና የማስታወቅ እንቅስቃሴው ተጠናክሮ ሊቀጥል እንደሚገባው አክለው አስገንዝበዋል። የቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው በበኩላቸው እንደ ሀገር ብልጽግናን ለማረጋገጥ በመደመር እሳቤ እየተከናወኑ የሚገኙ ስራዎችን በውጤታማነት እየተተገበሩ መሆናቸውን አውስተው ከእነዚህ ስራዎች መካከል የኮሪደር ልማትን ጨምሮ ከአዲስ አበባና በቦሌ ክፍለ ከተማ በርካታ ፕሮጀክቶች በስኬት እየተከናወኑ መሆናቸውን አመላክተዋል። የሚከናወኑ ስራዎችን ለትውልድ የሚተላለፉና አዲስ አበባ እንደ ስሟ ውብና ምቹ የሚያደርጉ ናቸው ያሉት ወይዘሮ አለም ፀሐይ የኪነ ጥበብ ምሽቱ ህብረ ብሔራዊነትን አጉልቶ የሚያሳይ እንዲሁም የተጀመረውን የብልጽግና ጉዞ በስኬትና በተጨማሪ ድሎች ታጅቦ እንዲቀጥል የሚያግዝ በመሆኑ ዝግጅቱን ላስተባበሩም አካላት ምስጋና አቅርበዋል። በምሽቱ ግጥም፣ ጭውውት፣ ባህላዊና ዘመናዊ ሙዚቃዎች እንዲሁም የሰርከስ ዝግጅት ለታዳሚ የቀረቡ ሲሆን በኢትዮጵያ አይዶል አሸናፊ ለሆነው ከቦሌ ክፍለ ከተማ ወረዳ 7 ለተገኘው ዮሐንስ አምደ ወርቅ ልዩ ሽልማት ተበርክቶለታል። በቦሌ ክፍለ ከተማ የሚገኙ የሰንበት ገበያዎች ለሸማቾች ህብረተሰብ በዋጋ ማረጋጋት በኩል ሰፊ አገልግሎት እየሰጡ እንደሚገኙ ተገለጸ። በክፍለ ከተማው በሚገኙ ወረዳዎች በአጠቃላይ 17 የሰንበት ገበያዎች አገልግሎት በመስጠት ላይ ሲሆኑ በገበያ ማዕከላቱ የግብርናና የኢንዱስትሪ ምርቶች በተመጣጣኝ ዋጋ ለህብረተሰቡ በመቅረብ ላይ ናቸው። በገበያዎቹ ተጠቃሚ የሆኑ ህብረተሰብ ክፍሎች ለቦሌ ኮሚኒኬሽን በሰጡት አስተያየት የሰንበት ገበያዎች በገበያ ላይ ተፈላጊ የሆኑ ምርቶችን በተመጣጣኝ ዋጋ በማቅረብ ጠቀሜታ እየሰጡ መሆናቸውን ተናግሮ አልፎ አልፎ በምርት ጥራት ላይ የሚስተዋሉ ችግሮች እንዲፈቱና ካለው የገበያ ፍላጎት አንጻር ከቅዳሜና እሁድ በተጨማሪ በሌሎች ቀናትም አገልግሎት የሚሰጡበት ሁኔታ እንዲመቻች ጠይቀዋል። በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ የቦሌ ክፍለ ከተማ ቅርንጫፍ በይዞታ ማረጋገጥና ምዝገባ ስራ ዙሪያ የግንዛቤ ማስጨበጫ መድረክ ታካሄደ። የቅርንጫፉ ጽሕፈት ቤቱ በክፍለ ከተማው ወረዳ 11፣ 12 እና 13 በሚገኙ 15 ቀጠናዎች የግንዛቤ ማስጨበጫ መድረክ የሚካሄድ ሲሆን በዛሬው ዕለት ለወረዳ 13 ልዩ ልዩ ቀጠናዎች ለተውጣጡ ህብረተሰብ ክፍሎች በይዞታ ማረጋገጥና ምዝገባ እንዲሁም በዲጂታል ካርታ ዝግጅት ዙሪያ ግንዛቤ ማስጨበጫ ሰጥቷል። በመድረኩ ላይ የቅርንጫፍ ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ ወጋየሁ እንደገለጹት የመሬት ይዞታን የማረጋገጥ ስራ የህብረተሰቡ ተሳትፎ የሚጠይቅ በመሆኑ ተገልጋዩ ህብረተሰብ በአሰራሩ ሂደት ዙሪያ ተገቢ ግንዛቤ በመያዝ ለስራው የሚጠበቅበትን ድርሻ እንዲያበረክት ማድረግ አስፈላጊ ነው። የይዞታ ማረጋገጥና ምዝገባ ስራ ለስምንተኛ ዙር የሚካሄድ መሆኑን ያመላከቱት አቶ አለማየሁ የአሁኑ ዙር በአዲስ አበባ ከተማ የመጨረሻው የማረጋገጥና ምዝገባ ስራ በመሆኑ ከቀደሙ ዙሮች የተገኘውን ተሞክሮ በመውሰድ ጥራት ያለውና ፍትሐዊ አገልግሎት ለመስጠት እንዲያስችል ከህብረተሰቡ የሚመረጥ ኮሚቴ በማቋቋም ስራውን በቅንጅት ለማከናወን ቅርንጫፍ ጽሕፈት ቤቱ ዝግጅት ማጠናቀቁን አስታውቀዋል። በመድረኩ ስለ ይዞታ ማረጋገጥና ምዝገባ ስራ አፈጻጸም እንዲሁም በዲጂታል ካርታ ዝግጅት ሂደት ዙሪያ ገለጻ የተደረገ ሲሆን ተሳታፊዎች በሰጡት አስተያየት ቅርንጫፍ ጽሕፈት ቤቱ የግንዛቤ ማስጨበጫ መድረክ መፈጠሩ በቀጣይ ለሚከናወኑ ስራዎች ግልጸኝነትን ለመፍጠር የሚያስችል በመሆኑ የሚያበረታታ እንደሆነ አመላክተዋል። የመሬት ይዞታ ማረጋገጥና ምዝገባ ስራው በፍጥነትና በፍትሐዊነት እንዲጠናቀቅ የሚመለከታቸው አካላት በቅንጅት መስራት እንደሚኖርባቸው አስተያየት ሰጪዎች አክለው ተናግረዋል። የአዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን የልዑካን ቡድን በቦሌ ክፍለ ከተማ እየተከናወኑ የሚገኙ የመሰረተ ልማት ፕሮጀክቶችን ጎበኘ። በኮሚሽኑ የመሰረተ ልማት ዳይሬክቶሬት ዳይሬክተር አቶ ሄኖክ ዘውዴ የተመራው የአመራሮችና ባለሙያዎች ቡድን በክፍለ ከተማው ወረዳ 2፣ 3 እና 12 በግንባታ ላይ የሚገኙና የተጠናቀቁ የአስፓልትና የኮብልስቶን ንጣፍ መንገዶችን ተዘዋውሮ የጎበኘ ሲሆን፣ የቦሌ ክፍለ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ጌታቸው ካሳዬ እና ሌሎች የስራ ኃላፊዎች ስለ ፕሮጀክቶቹ ይዘት ለልዑካን ቡድኑ ገለጻ አድርገዋል። ከፕሮጀክቶቹ መካከል በወረዳ 3 293 ሜትር ርዝመትና 7 ሜትር ስፋት ያለው የአስፋልት መንገድ እንዲሁም 481 ሜትር ርዝመት ያለው የኮብልስቶን ንጣፍ መንገዶች መጠናቀቃቸውን ያመላከቱት አቶ ጌታቸው፣ በወረዳ 2 147 ሜትር ርዝመትና 9 ሜትር ስፋት የአስፋልት መንገድ እንዲሁም በወረዳ 12 ከ3 ኪሎ ሜትር በላይ ርዝመት ያለው የኮብልስቶን ንጣፍ መንገድ ስራ በግንባታ ላይ እንደሚገኝ ገልጸዋል። የልዑካን ቡድኑ መሪ አቶ ሄኖክ ዘውዴ የቦሌ ክፍለ ከተማ አስተዳደር የሕዝብን የልማት ጥያቄዎች ለመመለስ በህብረተሰብ ተሳትፎ እያከናወነ ያለው የመሰረተ ልማት ግንባታ ስራ የሚበረታታ መሆኑን ገልጸው፣ ፕሮጀክቶቹ በተያዘላቸው ጊዜ እንዲጠናቀቁና ለታለመላቸው ዓላማ እንዲውሉ የክትትልና ቁጥጥር ስራዎች ተጠናክረው መቀጠል እንዳለባቸው አሳስበዋል።